በልዑል መጠጊያ። መዝሙረኛው በመዝሙር 91 በእውነትም በልዑል መጠጊያ ስለሚኖር ሰው በእግዚአብሔርም ስለሚታመን ሰው የሚናገርበት ሕይወትን በእግዚአብሔር ላይ ለመታመንና በእግዚአብሔርም ደግሞ ለመጽናት የሚያበረታ ቃል አለው። እንዲህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀንም ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ። መዝሙር 91 ከቁጥር 1 እስከ 7 ያለው ክፍል እንደዚህ ይናገርና መጨረሻው ላይ የሚገርም ነገር ደግሞ አለው። በእኔም ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል ከቁጥር 14 እስከ 16። እግዚአብሔር አምላክ በእውነትም ልዑል ነው። በልዑል መጠጊያ የምንኖር እኛ እግዚአብሔርን የምንፈልግ ከምንም በላይ ደግሞ እሱ ስለኛ ያደረገውን ነገርን ሁሉ አድጎ ፈልጎ ያገኘን እኛ በልዑል መጠጊያ የምንኖር ሁሉን በሚችል አምላክ ጥላ ውስጥ ነው የምናድረው። ስለዚህ ምንም ነገር የሚያሳጣን የሚያስፈራን ነገር የሚያስደነግጠንም ነገር እንዳይኖር አድርጎ አምላካችን መሸሸጊያችን እንደሆነ በሱም ደግሞ የምንታመንበት እንደሆነ ይነግረናል። እግዚአብሔር አምላክ ዛሬም ቢሆን እኛን ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነናል። ክብር ለስሙ ይሁን። ይጋርደናል በላባዎቹ በክንፎቹም በታች ደግሞ እንተማመናለን። እግዚአብሔርን ብለን የምንወድቅበት ምንም ምክንያት የለም። የእግዚአብሔር እውነት እንደ ጋሻ ስለሚከበን ከሌሊት ግርማ በቀንም ከሚበርር ፍላጻ ሁሉ በጨለማ ከሚሄድ ክፉ ነገር አይኖቻችን ማየት የማይችሏቸው ነገር ግን እግዚአብሔር እየጠበቀ በዛ ውስጥ የሚያሳልፈን በነገሮች ሁሉ ከኛ ጋር የቆመው አምላካችን እግዚአብሔር ሊረዳን ዛሬም ከኛ ጋር ስላለ እናመሰግነዋለን። አዎ በእግዚአብሔር ለሚታመኑት ሁሉ እግዚአብሔር ያስጥላል። እግዚአብሔር ከጠላት መንጋጋ ፈልቅቆ ያስወጣል። እግዚአብሔርን ስም በምናውቅ በልጁም በክርስቶስ አምነን በስሙም የምንታመን ሁላችን እግዚአብሔር ይጋርደናል። እግዚአብሔር ደግሞ ሲጋርድ እንዴት አይነት መጋረድ ነው! ሰው ቢሆን የሸፍነን ሰውን አሸንፎ ይህ ጉዳይ ወደ እኔ ሊመጣ ይችላል ብለን የምንሰጋበት ነገር ይፈጠር ይሆናል። ነገር ግን እግዚአብሔር ስለሆነ የሚጋርደው መተማመኛችን የጸና ግንብ ነው። እንጠራዋለን እግዚአብሔርን በጸሎቶቻችን፣ በንግግሮቻችን፣ በሐሳቦቻችን ሁሉ እጅግ ቅርብ የሆነውን ይህንን ጌታ እንጠራዋለን። እሱም ደግሞ ተስፋ እንደሰጠን እመልስለትም አለሁ ይላል። እግዚአብሔር ይመስገን። በመከራችን ጊዜም እንኳን ቢሆን እሱ ከኛ ጋር ስለሚሆን እግዚአብሔር እረዳዋለሁ እያለ እንደውም ከመርዳትም አልፎ አከብረውም አለሁ ይላል። ረጅምንም ዕድሜ አጠግበዋለሁ። አቤት የመጨረሻዋ ደግሞ የምታስደንቅ ነገር አላት። ማዳኔንም አሳየዋለሁ። እግዚአብሔርን በእውነት ያላየንበት ነገር ምን አለ? ያልሰጠንስ ነገር ምን አለ? ከአንድያ ልጁ ጋር የከለከለን ምንም ነገር የለም። አንድያ ልጁን በወደደበት በዛ በሰማያዊ ፍቅር እኛንም ወደደን። የፍቅር ዓይኖቹ በእኛ ላይ ናቸው። እግዚአብሔር ስሙ ይባረክ። በጸሎት፣ በቃል፣ በንግግር፣ በድርጊት የምናደርገውን ነገር ሁሉ ለእሱ ክብር እንድናደርገው እግዚአብሔር ይርዳን። የሚያስጨንቀንን ሁሉ ከእግሩ በታች እናስቀምጣለን። አዎ ራስህን ራስሽን በልዑል መጠጊያ የሚኖር ብለን እንድንጠራ እግዚአብሔር አምላክ ይርዳን። አዎ እኛ የምንኖረው በልዑል መጠጊያ ስለሆነ በልዑል መጠጊያ እናንተ የምትኖሩ ቅዱሳን ሁላችሁ ሁሉን በሚችል አምላክ ጥላ ውስጥ ስለምታድሩ እጅግ ደስ ይበላችሁ። ቀናችሁ በስሙ የተባረከ ይሁን። ሁሉ ነገራችሁ ለእግዚአብሔር ክብር የበረታና የተፍታታ የታደሰ ይሁንላችሁ። ተባረኩ።